አሜሪካ በደላላ ፈልጋ ያጣችው ፉአድ መሐመድ በሶማሌ ክልል ልዩ ኃይል ተገደለም። አሜሪካ በጥብቅ የምትፈልገውና 5 ሚሊዮን ብር ሽልማት ያዘጋጀችበትና በአልሻባብ ውስጥ ከፍተኛ ተሰሚነት ያለው እንዲሁም የአልሻባብ መስራቹ እንደሆነ የሚታመንበት ፉአድ መሐመድ ጨላፊም ፉአድ ሻንጎሌ ተገደለም። ፉአድ የአልሻባብ ዘመቻ ኃላፊ የሆነና አልሻባብን ወክሎ በሚዲያ መግለጫ የሚሰጥ የነበረ አደገኛ የአልሻባብ ቀኝ እጅ ዛሬ የተገደለው በሶማሌ ልዩ ኃይል ነው። ፉአድ ዛሬ የተገደለው አቶ በተባለው ስፍራ ሲሆን 800 አባላት ያሉት ጦር ይዞ መጥቶ በሶማሌ ክልል ጥቃት ለመፈጸም የሞከረ ሲሆን ፉአድን ጨምሮ 69 የአልሻባብ አባላት የተገደሉ ሲሆን የተረፈው ሸሽቷል። ሰሞኑን በመሰል ሁኔታ ኢትዮጵያን ለማጥቃት የአልሻባብ ጦርን የመጣው የአልሻባብ ጦር አዛዥ እና ምክትሉ በሶማሌ ክልል ልዩ ኃይል በተወሰደባቸው እርምጃ የተገደሉ ሲሆን ይዘውት የመጡት ኃይልም መደምሰሱ ይታወቃል። አሜሪካን ከዚህ ቀደም ፉአድ መሐመድን ጨላፋን ፉአድ ሸንጎሌን ይዞ ላስረከባት 5 ሚሊዮን ዶላር ሽልማት እሰጣለሁ ማለቷም ይታወሳል። ባለስልጣን ከነ ልጃቸው ተገደሉ። የሶማሊያው የደቡብ ምዕራብ ከተማ ባይደዋ ውስጥ ዛሬ በተጣለ የቦምብ ፍንዳታ አደጋ ሁለት ሰዎች መገደላቸውና ሌሎች ስምንት ሰዎች መቁሰላቸው ተገለጸም። የተገደሉት የጥቃቱ ኢላማ የሆኑት የክልሉ የፍትህ ሚኒስትር ሼክ ሐሰን ኢብራሂምና ወንድ ልጃቸው መሆናቸውን እማኞችና የጸጥታ ባለሥልጣናት ገልጸዋል። በጥቃቱ የሚኒስትሩ ሌላ ልጅ ጨምሮ ቢያንስ ስምንት ሰዎች እንደቆሰሉም ታውቋል። ቦምቡ የፈነዳው ሚኒስትሩና ልጃቸው ከጁማ ጸሎት በኋላ ከመስጂድ እየወጡ ሳለ እንደነበረ የደህንነት ባለሥልጣናት ተናግረዋል። ለዛሬው የቦምብ ጥቃት ኃላፊነት የወሰደ ባይኖርም ባለሥልጣኑ ግን እንዲህ ያሉ ጥቃቶችን በማድረስ ተጠያቂ የሚያደርጉት የአልሻባብ ታጣቂዎችን ነው። ቡድኑ ባለፈው ሳምንት ጥቃቱን በማባባስ በደቡብ ምዕራባዊ ሶማሊያ ባለሥልጣናትና ሰላማዊ ሰዎች የገደለ ሲሆን ከ2 ቀን በፊት ክልሉ ውስጥ በሚገኙ ሁለት ከተሞች ውስጥ በደረሱ የቦምብ ፍንዳታዎች ቢያንስ 19 ሰዎች መገደላቸውና ከ20 የሚበልጡ ሌሎች ሰዎች መቁሰላቸው ይታወሳል።